የኢትዮጵያ ንግድ ባንክ የተመሰረተበትን 80ኛ ዓመት ሲያከብርና አዲስ ያስገነባውን የባለ 53 ወለል ከፍታ ህንፃ ሲያስመርቅ የተገኙት ጠቅላይ ሚኒስትር አብይ አህመድ ባንኩ በዓለም አቀፍ ደረጃ ተወዳዳሪ እንዲሆን የሚያስችለውን ስርዓት እንዲዘረጋ አሳስበዋል። ኢትዮጵያም በሯን ለዓለም አቀፍ የፋይናንስ ተቋማት ክፍት ለማድረግ እንደተዘጋጀች ጠቅላይ ሚኒስትሩ ፍንጭ ሰጥተዋል። ከዛም ባሻገር ኢትዮጵያ በሌሎች ሀገራት የፋይናንስ እንቅስቃሴ ተሳታፊ የሚያደርጋትን ጅምር ማድረግ እንደሚኖርባትም አመላክተዋል።
ከዚህ ቀደም እንደነበረው አይነት በ ATM ብቻ መስራት ስለማይቀጥል፣ ኢትዮጵያ በሯን ለዓለም ስለምትከፍት በዚያው ልክ ራሳችሁን በማዘጋጀት ለመወዳደርና የኢትዮጵያ ቴሌኮም አዲሱን license ድርሻ የኬንያው ኩባንያ ከሌሎች ጋር በመሆን ለመግዛት እንደቻለው ሁሉ እኛም በምስራቅ አፍሪካ፣ በአፍሪካ ባንኮች እንዲኖሩ ስለምንፈልግ ራሳችንን በአዲስ መልክ እንድናዘጋጅና ለሰፊ የፋይናንስ ሩጫና ትግል ራሳችንን እንድናዘጋጅ።
የጠቅላይ ሚኒስትሩ ልዩ የፖሊሲ አማካሪ አቶ ማሞ ምህረቱ በበኩላቸው ኢትዮጵያ ባለፉት 2 አስርት ዓመታት በተከተለችው የልማት ፋይናንስ ሞዴል ምክንያት ከፍተኛ የማክሮ ኢኮኖሚ መዛባት ገጥሟታል። ችግሩንም ለመቅረፍ አፋጣኝ እርምጃ ባለመወሰዱም የፋይናንስ ስርዓቱ ተዛብቷልም ብለዋል አማካሪው። ከ2010 እስከ 2021 አውሮፓውያኑ የመንግስት ልማት ድርጅቶች በገንዘብ ሚኒስቴር ዋስትና የወሰዱት ብድር በ21 እጥፍ አድጎ እንደነበርም አማካሪው አንስተዋል። በጠቅላይ ሚኒስትሩ የሚመራው የማክሮ ኢኮኖሚ ቡድን እነዚህን የፋይናንስ ፈተናዎች ለመፍታት ጥረት እንዳደረገም ተገልጿል።
በክቡር ጠቅላይ ሚኒስትሩ የሚመራው የብሔራዊ የማክሮ ኢኮኖሚ ቡድን ሲቋቋም ይዞት የተነሳው ዋና ዓላማ ለኢኮኖሚ መዛባቱ እልባት መስጠት ነው። ለዚህም ችግሩን ፊት ለፊት በመጋፈጥ ለዓመታት የተከማቸውን ዕዳ መቀነስና የአገሪቷን የፊስካል አስተዳደር ዘላቂነት ባለው ጽኑ መሰረት ላይ እንዲገነባ ለማድረግ በፋይናንስ የፖሊሲ አማራጮች ላይ ማስተካከያዎችን ለማድረግ ወሰነ። ኢኮኖሚው ከተጋረጠበት ጥልፍልፍ አዙሪት ውስጥ እንዲወጣ ከበጀት ውጪ ያሉ አማራጮችን አሟጦ መጠቀም ግድ ብሏል።
መንግስት በቴሌኮም ዘርፍ የውጭ ሀገራት ኩባንያዎች እንዲሳተፉ መወሰኑን ተከትሎ ከሳፋሪኮም የቴሌኮም ፍቃድ ያገኘውን 850 ሚሊዮን ዶላር ለሀገር ውስጥ ዕዳ ሙሉ በሙሉ መክፈሉንም የጠቅላይ ሚኒስትሩ ልዩ የፖሊሲ አማካሪ አቶ ማሞ ምህረቱ አሳውቀዋል።
የመንግስት የልማት ድርጅቶች ዕዳ የመክፈልን አቅም በመገምገም መክፈል ለማይችሉት መክፈል፣ ተሸክሞ መቀጠል የሚችሉትን ደግሞ ራሳቸው እንዲከፍሉ ሁኔታዎችን ማመቻቸት፣ ለዚህም እንዲረዳ ዕዳንና የመንግስት ሀብትን ሊያስተዳድር የሚችል ተቋም ማቋቋም፣ ለተቋሙም የሚያስፈልገውን የህግ፣ የአዋጅና የአሰራር ማዕቀፍ ስራን ጎን ለጎን አጠናቆ ተግባራዊ ማድረግ ተችሏል። ይህ በእንዲህ እንዳለ ከቴሌኮም አዲስ ፍቃድ መስጠት ጋር ተያይዞ የተገኘውን ገቢ በቀጥታ ለሀገር ውስጥ ዕዳ መክፈያ በመዋል የንግድ ባንኩን የፋይናንስ አቅም ጤናማና ተወዳዳሪ ሆኖ እንዲቀጥል ጉልህ አስተዋጽኦ አድርጓል።
ባለፈው ዓመት አጋማሽ ብቻ የብሔራዊ ማክሮ ኢኮኖሚ ቡድን ዋና ዋና በሚባሉ 32 ርዕሰ ጉዳዮች ዙሪያ 110 አጀንዳዎች ላይ ተወያይቶ ውሳኔ ማሳለፉንም አቶ ማሞ ጠቁመዋል። የፋይናንስ ስርዓቱን ጤናማ ከማድረግ አኳያ የሀገር በቀል ኢኮኖሚን በማሳደግ ላይ ትኩረት ተሰርቶ እየተሰራ ስለመሆኑም ተነስቷል።